ለዛና ቁም ነገር የተሰኘው የመረጃና የመዝናኛ ፕሮግራማችን እነሆ አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን እናቀርባለን። ጓድ ዘካሪያስ፣ እንደምን ከርመሃል?
ታሜ እንዴት ከረምክ? ለቀኑ እንዴት አረፈድክ እንላለን። በዚህ ሳምንትና በዚህ ወር ትንሽ አሳዛኝ ሀዘኖች አሉና እንግዲህ art ኡ ላይ ያሉን ሰዎችን አጥተናቸዋል። ባለፈው ሳምንት ጌታቸው እጅጉ ወይም በመድረክ ስሙ ባቡጂ እሱም ሕይወቱ አልፏል። እንደገና ደግሞ በጣም ታላቁ የመድረክ ሰውና የቲያትር ሰው ኩራባቸው ደነቀም እንደዚሁ በዚህ ሳምንት ሕይወቱ ያለፈበት ነው።
እንግዲህ ወደ አመቱ መጨረሻ ላይ ብዙ አርቲስቶችን እያጣን ነው። ደግሞ ድንገተኛ ነገር ነው።
ድንገተኛ ነው።
ብዙም ስለ ህመማቸው የተሰማ ነገር የለም። ባቡጂም እንደዚሁ መሰለኝ ጌታቸው ስለመታመሙ የተሰማ ብዙ ነገር የለም ነበረ። የኩራባቸው ደነቀም እንደዚሁ ድንገተኛ እንደሆነ ነው።
የእሱ ድንገተኛ ነው።
ድንገተኛ ነው። እንግዲህ ምንድነው በተለይ የዛ አሁን ሀገር ፍቅር ቲያትር ባለፈው ሰኞ ለታ፣ ማክሰኞ ለታ እንደዚህ ሽኝት ነበረ የኩራባቸው ደነቀ እና እዛ ላይ አንጋፋው አርቲስት ኪሮስ ኃይለስላሴ አንድ የተናገረው ነገር ነበረ እና በተለይ እንደዚህ ቋሚ የሆኑ ህመሞች ያሉባቸው ሰዎች ተገቢ የሆነ ጥንቃቄና የሕክምና ክትትል ማድረግ እንዳለባቸው።
ማክሰኞ
እሱ አሁን ኪሮስ ኃይለስላሴ የስኳር ህመምተኛ ነው እና በዛ የተነሳ እንግዲህ በቂ የሆነ ጥንቃቄ ባለማድረግ የተነሳ ነው የሚለው እሱ አይኑ የማየት ችግር ገጥሞታል እና ከዛ በኋላ ደግሞ በጣም በጥንቃቄ ክትትል እያደረገ እንደሆነ ነው የተናገረው። እና I think ኩራባቸውም ጋር እንደዚህ አይነት ነገሮች አሉ፣ ከግፊት ጋር የተያያዘ ነገሮች። እና ጠዋት በሰላም ተነስቶ ነበር እንግዲህ ቤት ውስጥ እና ቁርስ እየጠየቀ በነበረበት ጊዜ ነው እንደዚህ አይነት ነገር የሆነው። እና በቅርብ የሚያውቁ ሰዎች ተደውሎላቸው ድረሱ ተብለው ገና ወደዛ እየሄዱ ሳሉ ህይወቱ ማለፉ የተነገረው። እና እንግዲህ ኩራባቸው ደነቀ እንግዲህ በኢትዮጵያ የቲያትር መድረክ ላይ almost ላለፉት 40 ዓመታት ልንል እንችላለን። ምክንያቱም ከመጀመሪያዎቹ የአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ተመራቂዎች መካከል አንዱ ነው እና በህጻናት ቲያትርም ላይ በጣም expert ነበረ።
አንዱ ነው።
የመመረቂያ ስራዎቹንም ከዛ ጋር በተያያዘ ነበረ የሰራውና ወደ አርባ ምንጭ አካባቢ እንደዚህ ተመድቦ ቲያትር ካሰለጠነ በኋላ ተመልሶ መጥቶ የህጻናትና ወጣቶች ቲያትርም ሰርቷል። በሶስቱም ቲያትር ቤቶች በተለይ በሀገር ፍቅር፣ በማዘጋጃ ቤትና በራስ ቲያትር በቲያትር ቡድን መሪነትና በስራ አስኪያጅነት እንደዛ ሁሉ ሰርቷል።
ስራ አስኪያጅነት
ኩራባቸው ድምፁ የማይሰማ በጣም ልስልስ የሆነ ሙያተኛ ነው። ኩራባቸው በቲያትር ዝግጅትም በትወናም በጣም
በጣም በትወና በደንብ በጣም።
እና አሁን በተለይ የቅርብ ጊዜ ስራው እንግዲህ ብዙዎች የሚያውቁት እረኛዬ ድራማ
እረኛዬ ድራማ ላይ በቴሌቪዥን
እና ያን የገጠር ህይወት እንዴት እንዳመጣው፣ እንዴት አድርጎ እንደተወነ፣ እዛ ውስጥ የነበረው ረብሻ በተለይ የገጠር ህይወት እንግዲህ እንዴት ያንን ካልኖርከው ዝም ብሎ በትወና ብቻ ይመጣል
በጣም በጣም። ዝም ብሎ የሚመጣ አይደለም። ያለ ሰው እንዲጋባም አድርገህ አንተም ሳትኖር ያንተ ላብሰ መስራት ደግሞ እጅግ ከባድ ነገር ነው።
በጣም ከባድ ነገር ነው እና በጣም ምርጥ ትወና ነበር የሚያሳየው። ፍጹም የገጠር ሰው ሆኖ የእነሱን ህይወት የሚያሳይበት ድራማ ነበር እዛ የነበረው። ከዛ ቀደም ብሎም ደግሞ ገበና ላይ እንግዲህ እናውቀዋለን።
ገበናም ድራማ ላይ በኢትዮጵያ ቴሌቪዥን ሲተላለፍ የነበረው
በኢትዮጵያ ቴሌቪዥን ሲተላለፍ በነበረበት ላይ እዛም ላይ ይታወቃል። ሌሎች ፊልሞችንም ሰርቷል። የመድረክ ቲያትሮችንም ሰርቷል። እንደ ኩራባቸውን ማስታወስ ካለብን እኔ ትዝ የሚለኝ ነገር 1990ዎቹ የአዲስ አበባ ራስ ቲያትር ላይ የንጉሴ ታደሰ የሚባል አንድ ደራሲ ትንታግ የሚል ቲያትር ነበረው።
እኔ በስም ትንታግ ይተዋወቅ ነበር ብዙ ጊዜ።
በጣም የዛን ጊዜ እንግዲህ ድራማውን የሚሰሩት አለማየሁ ታደሰ፣ ሽመልስ አበራ፣ አለም ፀሐይ በቀለ፣ ደበሽ ተመስገን።
ኦ በጣም ጉልቱ እዛ ላይ በጣም ትልቅ ስብስብ ነው።
ደግሞ ቲያትሩ ምን መሰለ በጣም አፍን የሚያስከፍት ነው። በእውነተኛ ታሪክ ላይ የተመሰረተ ታሪክ ነው ንጉሴ የጻፈውና አዘጋጁ ኩራባቸው ደነቀ ነው እና የደርግና የኢህአዴግ ባለስልጣናት ፍጥጫ ነው የሚያሳየው።
የሁለቱን የነበረውን ፍጥጫ
ምንድነው? አዎ እኔ እንደው ቲያትሩ ብዙ ቲያትሮች ወደ መድረክ እየተመለሱ የቆዩ ቲያትሮች 15 ዓመት 20 ዓመት የቆዩ ቲያትሮች እንግዲህ እነ ተፈራ ወርቁ ይሄንን የሚሰሙ ከሆነ ወደ መድረክ ይመልሱታል ብዬ ነው የማስበው። የቆዩ ቲያትሮችን በመመለስ የሚታወቅ ስለሆነ ትንታግ basically ምን ላይ ነው የሚያተኩረው? የአንዲት የኢህአዴግ፣ ዘመኑ የደርግ ጊዜ ነበረ እና የአንዲት የኢህአዴግ ታጋይ ሰላይ ተደርጋ ከተማ ትገባለች።
ወደዚህ ወደ ከተማ
ወደ ከተማ ገብታ ስለላ የተመደበችው አንድ የኢህአዴግ፣ ማን ነው፣ የደርግ የደህንነት ሹም ነው። እዛ ቤት ውስጥ ትገባለች በቤት ሰራተኝነት እና ሰውየው በጣም እንግዲህ የመንግስት የደርግ ሹም ነው። እሷ እዛ ቤት ውስጥ ሆና መረጃ ማታ ማታ በስልክ የሚያወራውን የሚያደርገው ምናምን ነገር ታቀብላለች። በቤት ሰራተኝነት ሳይሆን ሰው በሆነ መንገድ እንድትቀርበው ይደረጋል።
እንድትቀርበው በጓደኝነት በሆነ ብቻ መንገድ
ትቀርበዋለች። ከዛ በኋላ ፍቅር ይዘዋል እና ይጋባሉ። ልጅ ትወልዳለች። እንግዲህ መረጃውን እያቀበለች ነው ከዛ በኋላ ይህንን assignment ቷን እየሰራች ምናምን ባለችበት ጊዜ ኢህአዴግ አዲስ አበባ ይገባል።
እያቀበለች ነው ሁሉ።
ኢህአዴግ አዲስ አበባ ሲገባ ቀጥታ ሰዎቹ ይመጣሉ። እስከ ዛሬ ድረስ ላረግሽው ነገር በጣም ጥሩ ነው፣ ሰውየው የደህንነት ሹም ስለሆነ ይታሰራል አዎ ይታሰራልም፣ በትክክል ይታሰራል ባሏ።
ይሏታል።
ከዛ በኋላ ይህን ላረግሽበት ነገር እናመሰግናለን፣ ትግሉ አሁን ተጠናቋል፣ ይህ ሰውዬ ወንጀለኛ ነው ብለው እስር ቤት ይገባል። ባሏ ማን ሆኖ የሚሰራው? ሽመልስ አበራ ነው። ከዛ የሚያስገርመው ነገር ይሄ አይደለም። ያኔ ትግል ላይ እያሉ ወደ አዲስ አበባ ከመላኳ በፊት boyfriend አላት ትግሉ ላይ ታጋይ።
እውነተኛ ማለት ነው።
እውነተኛ ለትግል ስትላክ ማለት ነው ወደ አዲስ አበባ እና በህይወት ከተገናኘን እንጋባለን ተባብለዋል።
በህይወት ከተገናኘን።
አዎ፣ ከትግሉ በኋላ ማለት ነው። እና ኢህአዴግ አዲስ አበባ ሲገባ ያ ታጋይ በህይወት አለ፣ ይመጣል። እሷም በህይወት አለች፣ አዲስ አበባ ይገናኛሉ።
እሷ ግን ወልዳለች።
እሷ ይሄኛውን ሰው አግብታ ወልዳለች። እና ታጋይ ሆኖ የሚመጣው ባቢሆን ጥሩ ነው አለማየሁ ታደሰ ነው። መቼም የኢህአዴግ ታጋዮችን የድሮዎቹ መቼም የሚያውቅ ሰው አለ። መድረክ ላይ እንዴት የኢህአዴግን ጸጉሩን አንጨብሮ ሸበጡን አድርጎ ምናምን አድርጎ አለማየሁ ሲመጣ ትገረማለህ። እና ሲተያዩ ልነግርህ አልችልም። ከዛ እሱም እንግዲህ የሚያስበው ምንድነው፣ እንኳን በህይወት ተገናኘን እንጋባ፣ አሁን ትግሉ አልቋል ይላል። እሷ ደግሞ ይሄኛውን ሰውዬ ጋር ፍቅር ይዟት ትዳር መስርታ እየኖረች ነው።
ፍቅር ትልቅ ነው።
ይኸው ነው ታሪኩ እንዴት ሆነ የሚለውን ነገር እንግዲህ እነ ተፈራ ሌሎች መንገድ ከፈለጉ ሊያሳዩን ይችላሉ። እዛ ውስጥ እንግዲህ ያሉ ሰዎች ደበሽ የመንግስት ባለስልጣን ሆኖ ይመጣል እና አለም ፀሐይ በቀለ አሉ ምናምን ነገር አሉ። ሰውን እያስለቀሰ የሚያስገርም ታሪክ።
አዎ፣ በነገራችን ላይ ስታነሳ አንዳንድ ቲያትሮች መደገም አለባቸው። 20 ዓመት ምናምን በላይ ሆኖታል። ሙዚቃዎች የድሮቹ እንደ አዲስ rearrange ተደርገው ይሰራሉና እንደዚህ አይነት ቆንጆ ቆንጆ የመድረክ ቲያትሮች መምጣት አለባቸው። ግን ይህን ስትል ምን ትዝ አለኝ፣ አንድ የኢህአዴግ ባለስልጣን በሸገር ሬዲዮ መዓዛ ስታናግራቸው አቦይ ስብሃትን፣ እሳቸውን በትግሉ ወቅት አዲስ አበባ ገብተው አንድ ኮነሬል ቤት እንደ ጥበቃ ሁሉ ለ3 ወር እንደሰሩ ያሳያል። Real ታሪክ እንደዚህ እንደዚህ አይነትም በትግል ሲያደርጉ ነበር ለማለት
የእሳቸው እውነተኛም ታሪክ ነው። እንደዚህ አይነት ነገር አለና ይሄንን መሰረት ተደርጎ የተጻፈ ቲያትር ኩራባቸው ደነቀ ነው ያዘጋጀው።
አዎ፣ ኩራባቸው
በጣም በጥሩ ሁኔታ መድረኩን አድርጎት እንዴት የልጆቹን ሜካፕና አለባበስ፣ ይሄኛውን የደርግ ባለስልጣን ስትሆን እንዴት አይነት ሰው እንደቀረጸ ሽመልስን ማለት ነው። ይሄኛውን ደግሞ የኢህአዴግ ታጋይ አድርጎት መጥቶ ከነሸበጡ ከነምናምኑ ቁምጣን ያደረገው ምናምን ነገር ነው ያደረገው መድረክ ላይ መጥቶ።
አለማየሁ ታደሰ።
አዎ፣ አለማየሁ ታደሰ መቼም ብዙ ቲያትሮችን አዎ፣ ይሄንን ደግሞ እንዴት አድርጎ እንዳስቀመጠው ትመለከታለህ።
ሰርቷል። በጣም ይሰራል።
እና ይሄን ቲያትር በማዘጋጀት በኩል ኩራባቸው ትልቅ ቦታ ነበረው። የቲያትሩ አዘጋጅ እሱ ነው እና ረጅም ጊዜ ታይቷል። ቲያትሩ በጣም የከተማውን መነጋገሪያ ነበረ። ደግሞ ራሱ ወደ መድረክ ይቅረብ አይቅረብ በሚልም የዛን ጊዜ ትንሽ ውዝግብም ግን it's part of የትግሉ
ውዝግብ ነበር ማለት አንዱ
የትግሉ ያ ብቻ ሳይሆን እንደዚህ አይነት የፍቅር ህይወቶችም በዛ ውስጥ አልፈዋል።
እንዳለፉ፣ በዛ ውስጥም ሆነው እኮ የተጋቡም ሌላ ባለስልጣኖችም እንዳሉ በእውነተኛም ታሪክ ውስጥ ያሳያል።
እንደሱ እሱንም ያሳያል። እና ይሄ መሰረት ያለው ነገር ነው። እንደው ድጋሚ ወደ መድረክ የሚመጣ የመጀመሪያውን ቲኬት ከሚቆርጡት ነው።
ይህን የሚሰሙ የለዛና ቁም ነገር አድማጮችም ይህን የሚጓጉ ይመስለኛል። በዚያ አይታማም እነ ተፈራውቁ እጅግ ያል ብለን እናስባለን።
ቲያትሮችን እንግዲህ የተረሱ የቆዩ ቲያትሮችን እየመረጡ አሁን ቅርብ ጊዜ እንግዲህ 30 ዓመት የሆነውን almost ሀሁ ወይም ፐፑን የጸጋዬ ገብረ መድኅን ስራ መልሰው ወደ መድረክ መመለስ ችለዋል። አዎ፣ ይሄ እንደ ቀላል የሚታይ ነገር አይደለም እና እንዲህ እንዲህ አይነት ትርጉም ያላቸው ቲያትሮች አሁን እንግዲህ almost 30 ዓመት አንድ ትውልድ ማለት ነው almost።
ነው።
ስለዚህ የኢህአዴግ ታሪክ በዛ ውስጥ ከትግሉ በፊት የነበረውን ነገር አዲሱ ወጣቱ ትውልድ ላያውቀው ይችላል።
ያን ማየት መመለስ መልካም ነው።
እሱን አየህ ወደ መድረክ መመለስ reality ውን ያደርጋል።
ለብዙ ያሳያል።
ከዛ ጀርባ ደግሞ ትግሉ ሁሉ የተደረገው ለምንድን ነው የሚለውን ነገር እግረ መንገድን እንድጠይቅ ያደርጋል።
ደግሞ እሱንም እንድታይ ያረጋል። እና ኩራባቸው ደነቀ ነገራችን ላይ በፊት በሬዲዮ የዝግጅት የመድረኩን ቲያትር ያዘጋጀው ኩራባቸው ደነቀ የሚል ሁሌ ማስታወቂያ ላይ እንሰማለን። በጣም የሬዲዮ ድራማዎች ላይ ቅዳሜ ቅዳሜ በጣም
የሬዲዮ ድራማዎች ላይ ቅዳሜ ቅዳሜ ከሰዓት የኢትዮጵያ ሬዲዮ እንግዲህ እነ ፍቃዱ ተክለማርያም፣ ጀማኔ ሰለሞን፣ ኃይሉ ጸጋዬ፣ ቀለመ ገብሬ፣ ኤልሳቤት መላኩ ራሷ እና ኩራባቸው ደነቀ፣ ተፈሪ አለሙ፣ እነኚህ ሰዎች የቅዳሜ ከሰዓት በኋላ ሬዲዮን በጣም ተወዳጅ ካደረጉት ሰዎች እንግዲህ ከጀርባ ያለው ደግሞ ደራሲው ያው ኃይሉ ጸጋዬ ነው።
ጀማኔ ሰለሞን፣ ኃይሉ ጸጋዬ፣ ኤልሳቤት መላኩ ተፈሪ አለሙ በጣም ኃይሉ ጸጋዬ አለ እና በጣም ትልቅ ሰው ነው በዚህ ሙያ እንግዲህ art ኡ ያጣው። ሌላኛው ራሱ ጌታቸው እጅጉ ባቡጂም ከ60 በላይ ፊልሞች የሰራ ወጣት ልጅ ነው። በጣም እየሰራ የነበረ ልጅ ነው እና እሱም በድንገት ነው ትንሽ በህመም እንግዲህ ያጣ ነው።
አዎ እሱም በድንገተኛ ህመም ነው። ግን የቀብር ስነ ስርዓቱ ላይ ምናምን ትንሽ የሙያ ጓደኞቹ አልሸኙትም የሚል ነገር ተመልክቻለሁኝ።
አዎ እሱም የተወሰነ አንዳንዴ እንደዚህ አይነት ነገር በቁም እያለና እንዲህ በምሰራበት ሰዓት ታጅበ የሞባይል ስልክ በጣም ፋታ የለውም። ወዳጅ ዘመዶች ይበዛል፣ ከሌ ከሌ እየተባለ በየቡና ቤቱ በየካፌው አንተን የሚከብ ሰው እንትን ይላል።
አሃ
ትንሽ ሲበርድ እንደዚህ አይነት ችግር ህመም ደግሞ ሲደርስ ብዙ ጊዜ የምንታማበት ነው። በኢትዮጵያኖች ምንድን ነው በዚህ ጊዜ የሚያስብል ነው።
መተባበር በጣም ያስፈልጋል።
አስፈላጊ ነው።
እንግዲህ ከትናንት በስቲያ ደግሞ የሌላው የአዲስ አበባ ዩኒቨርሲቲ የቀድሞ ፕሬዚዳንት የነበሩት ፕሮፌሰር አንድሪያስ እሸቴ ከዚህ ዓለም በሞት መለየታቸው ተነግሯል።
አዎ እሳቸውም
እንግዲህ እሳቸውም በኢትዮጵያ የፖለቲካ ትግል ውስጥ ከተማሪዎች እንቅስቃሴ ጀምሮ ትልቅ ቦታ ያላቸው፣ ደጋፊም ነቃፊም ያላቸው ሰው ናቸው። በምሁርነታቸው ላይ ግን አሁን በዚህ በ social media ው ላይ የተመለከትኩት ነገር በምሁርነታቸው ላይ ጥያቄ ያነሳ ሰው አላጋጠመኝም።
በምሁርነታቸው አሜሪካን ያሉ የአሜሪካን ትውልድ አሜሪካን ትላልቅ የሆኑ አሜሪካኖችን ያስተማሩ ናቸው። እነ በርክሌ ዩኒቨርሲቲን ያስተማሩ መሩ ናቸው። በአዲስ አበባ ዩኒቨርሲቲም ከለውጡ በኋላ ከኢህአዴግ ከገባም በኋላ ለረጅም ጊዜ አዲስ አበባ ዩኒቨርሲቲን ያስተዳደሩ ናቸው። እንደገና በሽግግር ወቅቱም ደግሞ የጠቅላይ ሚኒስትር መለስ ዜናዊም አማካሪም ነበሩ። በህገ መንግስቱም ራሱ ሲጻፍና ከጀርባ አሉ ከሚባሉ ምሁራኖች አንዱም ናቸው። ታምራት
አዎ እንግዲህ እሳቸውም ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው፣ ለሁሉም እግዚአብሔር መጽናናቱን እንዲመኝ እንመኛለን።
እንመኛለን።
እንግዲህ የኪነ ጥበብ ባለሙያዎችን የምናደንቃቸው ሰዎች ካሉ የምናደንቀው ሙዚቃቸውን ብቻ መሆን የለበትም። እንግዲህ ያለው principle ይሄ ነው።
ሙዚቃ ፊልማቸውን
ሙዚቃቸውን ብቻ ሳይሆን ሲቸገሩም ሲደሰቱም ከጎናቸው መሆናቸውን ማሳየት ይኖርብናል። ይሄ አሁን እንግዲህ የተጠቀሰው የባቡጂ ጉዳይ 60 በላይ ፊልም ሰርቷል ማለት እንደ ቀላል የሚታይ ነገር አይደለም።
በጣም
ምናልባት እነ ሰለሞን ቦጋለና እነ ግሩም ናቸው ሊበልጡት የሚችሉት ብዬ ነው የማስበው።
ግሩም የሚችሉት አዎ ከ60 በላይ ነው እንግዲህ መረጃዎች የሚያሳዩት
እንደዚህ ከሆነ አዎ 60 በላይ እንግዲህ እኔ ብዙዎቹን ፊልሞች አላየሁም፣ ግን ልጁ ብዙ ፊልም ላይ እንደሚታይ ነው በ social media ው ላይ የተመለከትኩት።
ፊልም። አዎ
እና እንደዛ ከሆነ አድናቂ ያለው ማለት ነው፣ ተከታይ ያለው፣ የሚወደው የሚያከብረው የኪነ ጥበብ ቤተሰብ አለ ማለት ነው። እና አንዱም እንደዚህ አይነት ችግር ሲገጥማቸው የኪነ ጥበብ ሰዎች ቦታው ላይ መገኘት አንዱ የኪነ ጥበብ ባለሙያዎች የሚጠበቅ ነው። የሙያ ጓደኞች ደግሞ ግዴታ ነው ያለባቸው።
አዎ
ምክንያቱም አብሯቸው ብዙ የሰሩ ሰዎች አሉ። 60 ፊልም ሲሰራ በትንሹ ከ60 አርቲስት ጋር ሰርቷል ብለህ ነው የምትገምተው።
አዎ እና በጣም ብዙ ነው እንጂ።
ቁጥሩ ከዛ በላይ ሊሆን ይችላል። እና እነሱ አብረው ሊሆኑ ይገባል። እና እስከ መጨረሻ ድረስ ወዳጅነትን፣ ጓደኝነትን፣ ቤተሰባዊነትን ማሳየት በጣም አስፈላጊ ነው።
ሌላኛው ማህሌት ምንድን ነው የምትለው በዚህ በባቡር ትራንስፖርት ላይ እንግዲህ ትኬት ቆርጠን እንሄዳለን እና የተወሰነ ከሄድን በኋላ ባቡሩ ይቋረጣል በመብራት በሌላ ችግርና የጠዋትና የከሰዓት አለ የሚመታ ከጀርባ ታሜ ትኬቱ ላይ አዎ ይመታል እና በቃና መሀል ላይ ቅድምም ሰዎች complain ሲያነሱ ስላየው ነው ከጦር ኃይሎች የሚመጣው እስከ አያት እዚህ መጨረሻ መዳረሻው ላይ እና የተወሰነ ከሄደ በኋላ ቆመ።
ትኬቱ ላይ እሺ፣ ጠዋት ከተቋረጠ ጠዋት ብቻ ነው የምትሄድበት ማለት ነው። እሺ
በጣም ብዙ ህዝብ ነበርና ቸኩሎ ነው ሰው የሚሄደው እየጠበቀ በቃ ውረዱ አይነት ነው የተባለውና እዚህ ወይ ገንዘባችን አልተመለሰ እንዴት ነው እንደዚህ ብዙ ጊዜ ተደጋግሞ ስለሚያጋጥመኝ ነው።
እኮ ማህተም ይመታል አልከኝ አይደለ? ምንድነው ማህተሙን ያስመታ ሰው ምን ያገኛል?
አይ፣ ሲሰጥም መጀመሪያ ማታ ጠዋትና ከሰዓት ስለሆነ አሁን የጠዋቱ ከሆነ ከሰዓት ላይ መግባት አትችልም መሰለኝ።
በጠዋቱ።
በጠዋቱ አትችልም፣ መጠቀም አትችልም። ብርም አይመለስልም መሀል ላይ ስለሆነ እዛ ጋም ሄደህ ticket office ደግሞ መልሱልኝም ማለት የሚቻልም የሚመልሱልም አይመስለኝም። እና ብዙ ሰው እንደዚህ complain ስለሚያቀርብ አሁን ማህሌት አድማጫችን ይህን ስለነገረችን ነው።
ይሄ እርግጠኛ ነኝ እንግዲህ እስከ መገናኛ ባለው የባቡር መስመር ላይ ነው ይሄ ነገር የሚቀጥለው። ከመገናኛ ወደ ሴሚስ የሚቀጥለው የባቡር መስመር አንዳንድ ጭምጭምታዎች እየተሰሙ ስለሆነ
እየተሰሙ ነው።
በዛ ላይ ላይቀጥል ይችላል። ዞሮ ዞሮ የባቡር ትራንስፖርት እንግዲህ እዚህ ሀገር ላይ እንደምታውቀው የትራንስፖርት ችግሩን በከፍተኛ ደረጃ ይቀርፋል ተብሎ እና ብዙ ወጪ ወጥቶበት እንግዲህ እኛ በዚሁ መስመር እንመላለስ ስለነበረ ወደ ቤታችን ለመግባት እንኳን በጣም ዙሪያ ጥምጥም ነበር የምንሄደው በባቡር መስመር ዝርጋታ ሳቢያ ማለት ነው፣ የዛሬ 10 ዓመት።
ተብሎ
እና እንደዛም ሆኖ በወቅቱ የነበሩ የምድር ባቡር ስራ አስኪያጅ ዶክተርም ኢንጂነርም እንደነበሩ ትዝ ይለኛል። Press conference ሲሰጡ አንድ ጊዜ ምን አሉ መሰለህ? በከፍተኛ ደረጃ የከተማውን ትራንስፖርት ባቡሩ ይቀንሳል እና በዛ መስመር ላይ ሁለት logic አቀረቡ። አንደኛ ባቡሩ በፍጥነት ስለሚመላለስ በየ5 ደቂቃው እና ብዙ ሕዝብ ይዞ ስለሚያጓጉዝ በከተማ ውስጥ የትራንስፖርት ሂደቱ በጣም ቀላል ይሆናል።
ቀላል ይሆናል።
ምክንያቱ ደግሞ ምንድን ነው? ባቡሩ ብዙ ሰው ይዞ ስለሚሄድ በዚህ በባቡሩ በሚንቀሳቀስበት መስመር ላይ ያሉ ታክሲዎች ስራ አይኖራቸውም።
አይኖራ ቀለል ይላል።
አዎ፣ ስራ ስለማይኖራቸው በሌላኛው መስመር በራሳቸው ጊዜ ይገባሉ።
ይገባሉ።
ስለዚህ በሁለቱ ረጃጅም መስመሮች ላይ የሚኖሩ ታክሲዎች ወደ ሌላ ስለሚመጡ ትራንስፖርቱ በጣም የቀለለ ይሆናል ነው። ሁለተኛ በየ5 ደቂቃው ስለሚመጡ የሚል ቃልም አለው።
አዎ ታሜ፣ እሱን ላነሳልን 5 or 6 ደቂቃ ጠብቆ አንድ ተሳፋሪ ይሄዳል ከየ destiny ው ከየተርሚናሉ ቦታ ተብሎ ነበር። ያ አይታሰብም። እንደ አንዳንድ ትንሽም ተጠቃሚ
አንተ አሁን የባቡር ተጠቃሚ ስለሆንክ ስንት ትገምታለህ ደቂቃ?
በጣም ረጅም ሰዓት ነው። እንደገና ደግሞ ራሱ ፍርጎ ተቀጣጣይ የነበረ ነበር ረጅም፣ ያ የለም። እንደገና ደግሞ አዎ፣ ውስንም ናቸው የሚሰሩት ደግሞ በጣም ውስን ናቸው የሚሰሩት።
አንድ ብቻ የሚመጣው ነው። የዛን ጊዜ እንግዲህ 27 ባቡር እንደነበረ ነው ሲናገሩ የነበረው። 27ቱ ባቡር ብዙ ነገሮችን ይዞ አሁን ስድስት ሰባት መሰለኝ።
አዎ፣ ከዛ በታች ነው። በጣም ውስን ነው። በዛ ላይ በጣም ሰው ታጭቆ ነው። ባለፈው ሳነሳል ነበር በየመውረጃው አብሶ መገናኛ ላይ ያለ ጉድ ሰው ሲገባና ሲወጣ ደግሞ ያለው በጣም የሰው እግር፣ ጫማ፣ ሞባይል ይወሰዳል። የመወሰዱን ተው የሰው እግርና እጅ ሁሉ
ይወሰዳል እንዳትለኝ እግር
አደጋው እስከ መወሰድ ይደርሳል።
እጅና እግርን ጥለህ ከወጣ ባቡር ገብተህ አስቸጋሪ ነው።
የሌላው
ባቡርና ማን ነው ሞባይልና ሌሎች እቃዎች በእርግጥ በብዛት እንደሚወሰዱ ይነገራል።
ይወሰዳል
ያው እንግዲህ ምንድን ነው አንደኛ እጥረቱ ካለ የፉርጎ እጥረት ካለ ብዙ ሰው ነው የሚጠቀመው። ብዙ ሰው ሲጠቀም ደግሞ ያው መተፋፈጉ ይኖራል። በዛ መሀል ዘረፋው ይሄን ስራ ለሚሰሩ ሰዎች በር ይከፍታል። ሁለተኛ ትልቁ ነገር ደግሞ ምንድነው አሁን ስመለከት ባቡር ላይ ልክ እንደ ድሮ አውቶቡስ በጣም ሰዎች ተገፋፍተው ነው የሚገቡት።
ኧረ በጣም።
እና ባቡሩ ውስጥ እድሜ እንዴት ይኖረዋል በዚህ ሁኔታ?
አዎ፣ ብዙ ነገሮቹ እየተጎዱ ነው ማየት ትችላለህ። በተወሰነ ዓመታት።
ባቡሩ እድሜውም እንትን አይኖርም እና የዛን ጊዜ እንግዲህ የሁሉ ነገር ሲነገር በከፍተኛ ደረጃ ችግሩ ይቀርፋል የሚል ነገር ነበረ። አሁን እንግዲህ 20 ደቂቃም 30 ደቂቃም ውስጥ ባቡሮች እንደማይመጡ ነው የሚነገረው። ሁለተኛ ደግሞ አሁን ቅድም አድማጫችን ያነሳቸው አይነት ነገር ለጠዋት ለከሰዓት የሚባለው አንድ ሰው ገዝቶ ነገ ሄድበታለሁ ቢል ምንድን ነው ችግሩ?
እሱ ነው እኮ እንደገና
ወይ ከነገ ወዲያ ሄድበታለሁ። አሁን በዚሁ ሳልፍ ጊዜ ስላለኝ ቆም ብዬ ትኬት እቆርጣለሁኝ፣ ግን ነገ ሄድበታለሁ ቢል ምንድን ነው መንግስት already ሳንቲሙን አግኝቷል እና ይህን የሚቆጣጠሩበት ሌላ mechanism መፈለግ አልተቻለም ወይ?
እሱም እንደዛ ማድረግ አልቻለም። እንግዲህ ይህንን የአዲስ አበባ ቀላል ባቡር ሁለተኛ እንዳልከው በኋላ ሄድበታለሁ ተብሎ ይሄ ለእነሱም ጥሩ ነገር ነው። አሁን 6 ደቂቃውም ቀርቶ 20 30 ደቂቃውም ራሱ መጥቶ ገብተክም ከተወሰነ ሰዓት በኋላ ሄደ የመቋረጡም ጉዳይ ነው። በጣም ደግሞ
መንገድ ላይ ሲቋረጥ አይመለስም ሳንቲሙ ነው።
እሱ አይመለስም። እንደገና ደግሞ አንተ ትጉላላለህ። እዛ ደግሞ መዳረሻ ላይ ስትወርድ ታክሲው ደግሞ በጣም busy ይሆናል። ሁሉም ሰው እዛ ስለሚወርድ ወደ ሆነ ቦታ ስትሄድ አሁን ለጋርጋ ቢቆም ወደ መገናኛ አይደለም የምትመጣው ኡራኤል ምናምን ብለህ ስትመጣ እዛ ጋር ረጅም የታክሲ ሰልፍ ይኖራል። እነዛ ሰዎች ሁሉ ይጨመራሉ መጀመሪያ ከነበሩ ተሳፋሪዎች እና ጭንቅንቅ ይፈጥራል።
አዎ እንግዲህ አብሮ የባቡር ዘመናዊ የትራንስፖርት ዘርፍ ከመሆኑ ጋር ተያይዞ የክፍያ ስርዓቱም አብሮ መዘመን ይኖርበታል። ወጣበት የተባለው ገንዘብ ስትሰማ በወቅቱ በጣም የሚያስገርም ነበር። 480 ሚሊዮን ዶላር በብድርና በእርዳታ የመጣ ገንዘብ ነው አሁን የአዲስ አበባ ቀላል ባቡሩን የሰራው። ይህንን በዛን ጊዜ ምንዛሪ እንኳ ስታስበው የትና የት ነው። እና እንደውም የኢትዮጵያ ፕሬስ ድርጅት አዲስ ዘመን ጋዜጣ አንድ ወቅት ላይ በጣም interesting የሆነ ርዕስ ሰርቶ ከባቡር ጋር የተያያዘ፣ ርዕሱ ራሱ አሁን ባለው ሂደት የሚሄድ ከሆነ የአዲስ አበባ ቀላል ባቡር የወጣበትን ዕዳ ለመመለስ 89 ዓመት ይፈልጋል ይላል።
የብዙ ትውልድ ዕዳ ነው።
አዎ ማለት ነው። አሁን ደግሞ እንደምንሰማው ከሆነ ይህንን ገንዘብ ገና ዕዳውን ሳይመለስ ከመገናኛ እስከ ሲኤምሲ ያለው ደግሞ ይነሳል የሚል ነገር ደግሞ ጥናቶች እየተሰሩ ስለመሆናቸው ነው እና የሚነገረው ዕዳውን በዛ ደረጃ ይጨምራል። አሁን ባለው ሁኔታ ስትመለከት የዶላር ምንዛሪም ጨምሯል። በዛሬ ጊዜ ምንዛሪ ስታስበው የትና የት።
አዎ ይጨምራል፣ በጣም ብዙ ይጨምራል። እንደገና አንዳንድ complain የሚነሳባቸው ነገር ነበር። ሌላ ቦታ ሄዳ ነው የምትሻገረው። አሁን ከሜክሲኮ ልደታ ስታይ ጦር ኃይሎች በጣም ሰዎች እንደ አንድ ላይ እንደነበሩ ተነጣጥለዋል። ከራሱ ከአውቶቡስ ተራ አብነት ደግሞ ስትመጣ በጣም social capital ኣቸው ከፍ ያለ ሰው የነበረ ተለያይተው በጣም ዞረው እንደ ሩቅ ሰፈር ሰው ነው የሚገናኙት ሄደው።
እንዴት ማለት ባቡሩ ለሶት
አለያይቷቸዋል። መሀል ላይ ባቡሩ እንትን ስላለ ዞረው ምናምን ነው የሚገቡት። እድርም የተለያየ ሀዘንም ደስታም እንትን ሲል በቃ በጣም ራሱ መለያየታቸውን ሰዎቹ ሲያቀርቡ ስትሰማ አንዳንድ ሰዎች ባቡሩ እንደው ትላለህ።
ባቡር መጣልን ሳይሆን መጣብን የሚሉ የህብረተሰብ ክፍሎች እዚህም በዚህ በሲኤምሲ መስመር ላይም ሁለቱን ቦታ እንግዲህ እንዴት እንደለያየው እያየን ነው። እና በዚህና በዛ side ያሉ ሰዎች በጣም በሩቁ ነው ሄደው ዞረው የሚገናኙት።
የሚገናኙት።
እና እንግዲህ በትክክል ተጠንቶበት ነው ወይ ባቡሩ የተዘረጋው የሚለው እንደተጠበቀው ነው። አሁን ደግሞ ይሄን ያህል ዕዳ ባለበት ሁኔታ ባቡሩን ለማንሳት እየተካሄደበት ያለው ሁኔታ ስትመለከት እንግዲህ እዳው በእኛ ብቻ እንደማይመለስ የቅድሙ የፕሬስ ድርጅት ሪፖርት ያሳያል። በ89 ዓመት ውስጥ አይመለስም።
አይመለስም።
እንግዲህ የሚቀጥለው ልጆቻችንና የልጅ ልጆቻችን ደግሞ እዳ ለእነሱ እንግዲህ አስተላልፈን ነው። በነገራችን ላይ ባቡር በጣም ከፍተኛ ኢንቨስትመንት የሚፈልግ የትራንስፖርት ዘርፍ ነው። እንደዛም ሆኖ አትራፊ ነው። ሌሎቹ ሀገሮች ላይ ረጅም ጊዜ ነው የቆዩት፣ ግን በፍጥነትና በቀልጣፋ ሁኔታ አገልግሎቱን መስጠት ከተቻለ ገንዘብ የምታትምበት የትራንስፖርት ዘርፍ ነው። ምክንያቱም ብዙ ሰዎች የዛን ጊዜ እንደውም እዚህ እኔ እውነት መስሎኝ ነበረ፣ ሌላ ሀገር ስላየሁኝ ባቡር መኪና አቁመው ያቆሙትና መኪናቸውን ባቡር ውስጥ ይገባሉ።
ይመርጡታል።
ስራቸው ደርሰው ተመልሰው ሲመጡ መኪናቸውን ይዘው ወደ ቤታቸው ይሄዳሉ። እና የአዲስ አበባ ቀላል ባቡር ስራ አስኪያጅም ቅድም ያልኩ ግለሰብ ይሄን ነገር ብለው ነበረ። መኪና የሚነዱ ሰዎች መኪናቸውን አቁመው በባቡር እንዲሄዱ ነው የምንፈልገው ብለው ነበር። እና እኔ አሁን እየጠበቅኩ ነው መኪናዬን ለማቆም፣ 10 ዓመት ሆኖኛል።
መኪና የሌለንም ራሱ ልንደርስ አልቻለም።
እኮ መጀመሪያ እኮ መኪና የሌላቸው ሰዎች በቂ የሆነ ባቡሩ ባዶ ከሆነ እንዳላቆምና ቀጥ ብዬ ባቡር ውስጥ ማለት ነው።
በቂ ሲሆን ነው። እናንተ ደግሞ እና ፈጥናችሁ አዎ እንደዛ በጣም መልካም
እሱን እየጠበቅኩኝ ነው እስካሁን ድረስና እሱ አልተቻለም። እንደው ከባቡር ጋር የተያያዘ ነገር ስናነሳ አንድ ቀልድ ትዝ ይለኛል። አንድ የአረብ ሀገር ቱጃር ልጅ እንግሊዝ ሀገር ይሄዳል ለትምህርት። የአረብ ሀገር አለ የተባለ የባላባት የሀብታም ቤተሰብ እና ትምህርቱን እንዲማር የት ይልኩታል?
የሀብታም ነው።
እንግሊዝ ሀገር ለንደን ይልኩታል። ለንደን እንግዲህ በጣም ወደ 8 ሚሊዮን የሚጠጋ ህዝብ ያለበት ነው። እና ስራውን ሰርቶ ተመልሶ ለንደን ከተማው ብቻውን በጣም ብዙ ህዝብ ነው የሚንቀሳቀሰው።
ራሱ ለንደን ከተማው።
የትራንስፖርቱም ደግሞ underground እንደዚህ አይነት ነገሮች ስላሉ በቀላሉ ነው ሰው የሚንቀሳቀሰው። እና የወዳጃችን ልጅ እንግሊዝ ሀገር ከገባ በኋላ ኮሌጅ ይገባል።
ኮሌጅ ገባ።
ኮሌጅ ይገባና ከጓደኞቹ ጋር ይገናኛል። እሱ ምንድን ነው እንግዲህ የሀብታም ልጅ ስለሆነ አባቱ አስቀድሞ ምን አዘውለታል? መኪና ተመድቧል። ከቤት ኮሌጅ ይወስደዋል፣ ከኮሌጅ ወደ ቤት ይወስደዋል።
እዛው ለንደን ወደ ቤት።
እና አብረውት የሚማሩት ልጆች ግን መኪና የላቸውም እንደነሱ ቤተሰብ። ስለዚህ በባቡር ነው የሚንቀሳቀሱት። እና የተወሰነ አንድ ወር ምናምን ከተማረ በኋላ በስልክ ይጠይቀዋል ማለት ነው።
አባቱ።
አባትየው እንዴት ነው ሲለው ሁሉ ጥሩ ነው ምናምን ነገር ይለዋል። ምን ችግር አለ ሲለው አይ ችግር የለም ግን እንደው እኮ ይለዋል። ምንድን ነው ሲለው አይ እኔ እኮ እዛ አብሬያቸው ኮሌጅ የምማራቸው ልጆች ሁሉ
መኪና ይዞ
እኔ በመኪና የምመላለሰው ጠዋት መጥቶ ይወስደኛል፣ ከዚያ ይወስደኛል። የእኔ ጓደኞች ግን በባቡር ነው የሚመጡት እና በባቡር ነው የሚመለሱት ብሎ ሲለው okay ታዲያ ምን ችግር አለ ባቡሩን ልግዛው እንዴ?
ባቡሩን ልግዛው አለ።
አይ ተላልፈዋል።
ተላልፈዋል።
ችግረኛ ልጆች ናቸው በባቡር የሚንቀሳቀሱት።
ተላልፈዋል። ሰውየው ያንም መግዛት ደግሞ እንደሚችሉ ነው።
ታዲያ ምንድነው ችግሩ? ልግዛልህ ለራሱ ብቻ ማለት ነው። ከቤቱ እስከ ምናምን የሚያመላልሰው ባቡር
ያለው ማማሩ።
አሁን ወደዚህ ከሲኤምሲ ወደ ሰሚት የሚያስኬደው መንገድ ደሴቱ መሀሉ ለባቡር የተተሆነ ነው የሚባለው። በዛ ወደ ቱሉ ዲምቱ የሚያስኬደውን መንገድ አይተህ ከሆነ መሀከሉ አሁንም ሰፊ ነው። ለምንድን ነው? ለባቡር ተብሎ ለወደፊቱ ተብሎ የታሰበ ነገር ነው። እና መቼም ከስህተት መማር በጣም አስፈላጊ ነው። እና እንደዚህ እየዘረጉ ሳይሆን ቢያንስ ይህንን መሰረታዊ ችግር መረዳት ከተቻለ አሁንም በሚቀጥለው ለመዘርጋት እቅድ የተያዘባቸውን ቦታዎች ላይ የህብረተሰቡን የትራንስፖርት እንቅስቃሴ በማያስተጓጉል መንገድ፣ እንደገና ደግሞ በተለይ የመኪናዎችን እንቅስቃሴ በማይጎዳ መልኩ፣ አሁን አይተህ ከሆነ አንድ ቦታ ለመዞር የትና የት ቦታ ነርተህ ነው ዞረህ ተመልሰህ የምትመጣው።
ከአንዱ አንዱ
እና ዞሮ ዞሮ የነዳጁ በውጭ ምንዛሬ የሚመጣ ነው። አሁን የነዳጅ ዋጋ የትና የት እየገባ ነው። እና እንደዚህ ሰው ነዳጁን እያጠፋ ከሆነ የውጭ ምንዛሬውን ሊቀንስ አይችልም። ነዳጅ መቆጠብ የሚቻልበት እድል አይኖርም። እና ባይሆን ይሄንን ራሱ ማስተካከል የሚቻልበት፣ እንደውም አንዳንድ ሰዎች በዘርፉ ላይ ያሉ ሰዎች አስተያየት ሲሰጡ የሰማሁት ነገር ይሄ አሁን ከመገናኛ እስከ ሲኤምሲ ያለውን የባቡር መስመር ከማንሳት ይልቅ የተጠና መዞሪያዎችን መሿለኪያዎችን በመስራት ባቡሩ ራሱን ችሎ መሄድ የሚችልበትን መንገድ፣ ትራንስፖርቱ የማይስተጓጎልበትን፣ መኪናዎችን ቶሎ ቶሎ እየዞሩ መመለስ የሚችሉበትን በመብራት የተደገፈ ማለት ነው። በዛ መልኩ ማድረግ የሚቻልበት ሁኔታ ቢፈጠር ነው እንጂ ባቡሩ ሀዲዱ ላንሳ ብትል አንደኛ ወጪም አለው፣ ሁለተኛ እንግዲህ የወጣበት ነገር አለ፣ ገንዘቡን መመለስ የሚችልበትም እድል የለም። ዞሮ ዞሮ አንስተህ ደግሞ ሌላ ቦታ መውሰድህ የማይቀር ነው የሚሆነውና አሁንም ቢሆን ትንሽ ጊዜ ወስዶ ጥናት አድርጎ በዚህ መስመር ላይ ባቡሩ ሲነሳ ሊመጣ የሚችል፣ ምክንያቱም ያለ ባቡሩ ትራንስፖርቱ ያው እንደነበር እናውቃለን።
አዎ ያው ነው።
አሁን ባቡሩ ቢነሳ ምን ሊፈጥር ምን ሊጨምር ይችላል የሚለውን ነገር ደግሞ አብሮ ማሰብ ነው። በተለይ የትራንስፖርት እንቅስቃሴው ተነስቶ ሰው በቀላሉ መንቀሳቀስ የሚችልበት እድል ካለ እሰየው፣ ሰው የሚፈልገው I think እሱን ይመስለኛል።
ሰሞነኛ ጉዳይ ታሜ አንተም የተገኘበት አንድ የሚዲያ award ሰሞኑን ሽልማት ነበር። በኢንተርኮንቲኔንታል ሆቴል ሌክቸሪ የሚባለው ካሳንጅስ በሚገኘው በቀጥታ ስርጭት በአገሬ ቲቪ ላይ ነበር። አንተም መድረኩ ላይ ታይተህ ነበር ታምራት።
ልክ ነው። አዎ እንግዲህ ስሙ media award የሚለው ወደ አማርኛ ስትመልሰው ትንሽ ደስ አይልም አይደል?
Media award
ሚዲያዎች የሚዋረዱ ይመስላል። እና ከስያሜው ጀምሮ ብዙ ሰዎች አስተያየት ሰጥተውበታል። ነገርየው የሚዲያዎችን የማክበር ሂደት ነው። የመገናኛ ብዙኃን ባለሙያዎች ሽልማት ፕሮግራም ነው ነገርየው እና ግን title ኡ media award ስለሚል ለ award ሊሄድ ነው ወይ sense ይሰጣል።
የሚዲያ ይሰጣል
እና እንግዲህ ሽልማቶች በጣም ጥሩ ናቸው። መዘጋጀት አለባቸው። ሙያተኞች መበረታታት እንዳለባቸው የብዙ ሰዎች እምነት ነው። በተለይ የመገናኛ ብዙኃን ባለሙያዎች፣ ጋዜጠኞች፣ የሚዲያ ተቋማት ፕሮግራሞቻቸው ሁሉ እስከ ዛሬ ድረስ ራሱን በቻለ ሁኔታ ሽልማቶች ተዘጋጅተውለት ሙያተኞች ሲከበሩ አይታይም። ከሌላ ሙያ ጋር እየተደረበ የሚቀርቡ ሽልማቶች አልፎ አልፎ እንመለከታለን። የዘላቂነት ችግርም በአብዛኛውን የሚታይባቸው ናቸው። ይሄኛው ሽልማት እንግዲህ ሙሉ ለሙሉ የመገናኛ ብዙኃን ባለሙያዎችና ፕሮግራሞቻቸው ላይ በማተኮር ለማዘጋጀት ነው። ጋዜጠኛ አዳነ ነው የቀድሞ የፋና ጋዜጠኛ ዋና አዘጋጅ የሆነው አዳነ አረጋ። እንግዲህ ካለፉት 3 ወር ወዲህ እንግዲህ በዚህ በማህበራዊ ድረገጾችም ዜናዎቹ ወዲያ ወዲህ ሲመላለሱ ነበረ። እጩ የሆኑ ሰዎች የድምጽ ቅስቀሳ ሲያረጉ ነበረ። እኔን ምረጡኝ፣ ድምጽ ስጡኝ ሲሉ ነበረ። ባለሙያዎችም ከዛ በኋላ ደግሞ ተሰባስበው ያንን መረጃ መነሻ አድርገው ደግሞ ሲያደርጉ ነበረ። እየቀረበ ሲመጣ ደግሞ የተለያዩ ችግሮች እንደነበሩበት ይታወቃል።
ብዙ ሰዎችም ያልተሳተፉበት ነው። የሚዲያ ተቋማት እንዳለ እንደ ባለሙያዎች ያገለሉበትም ነው ይባላል እና እንደዚህ አይነት ሽልማቶች እንዳለ ተቋሞቹና ባለሙያዎቹም ሰብሰብ ብለው ውድድሩና ማክበሩ አይቀድምም የሚሉም ሰዎች ደግሞ አሉ።
ልክ ነው። እንግዲህ ምንድነው መታየት ያለበት? ምንም ነገር መጀመር ነው ያለበት። ሽልማቶች ከምድር ተነስተው አይጀመሩም። የሆነ ቦታ መጀመር ይኖርባቸዋል።
አለባቸው፣
ሲጀመሩ ደግሞ perfect ሆነው ይጀመራሉ ተብሎ አይታሰብም።
ያለ ምንም ነገር
ይሄ አይደለም በግለሰቦች በደረጃ መንግስት እንኳን የዛሬ 20 ዓመት የመሰረተው በባህል ሚኒስቴር ስር የነበረ አንድ የሽልማት ድርጅት ነበረ። ሀገር አቀፍ የኪነ ጥበባትና የመገናኛ ብዙኃን የሽልማት ድርጅት የሚባለው። በጣም የሚያስቀው አንደኛ ከሁለት ጊዜ በላይ አልሸለመም እሱ የመንግስት ተቋም ሆኖ።
በቃ ቀረ።
ሁለት ጊዜ ነው የሸለመው። እነ ጥላሁን ገሰሰን የሸለመበት ጊዜ ማለት ነው። የመጀመሪያው የ1991 ላይ።
91 ላይ።
91 ላይ እነ ጥላሁን ገሰሰን የእድሜ ልክ ተሸላሚ አድርጎ መረጠ። ከዛ ደግሞ 93 ላይ ይመስለኛል እንደዚህ ሁለተኛውን ሽልማት ሰጠ፣ ቀረ። የዛን ጊዜ ደግሞ የሽልማቱን አይነትም ደግሞ ስትመለከት እንደው መገናኛ ብዙኃን አጃቢ ልታረገው ትችላለህ በዛ የሽልማት ድርጅት ላይ። ምክንያቱም 10 ባለሙያዎች ይሸለማሉ፣ ዘጠኙ የኪነ ጥበብ ሰዎች ነው፣ አንድ ጋዜጠኛ ነው።
አዎ፣ ራሱ ለምን ሚዲያውንና ባለሙያውን የሚዲያ ሰው ራሱ ጋዜጠኛውንና የሚዲያውን ራሱ ተቋሙን የማይፈልገው የሙያ ተቋም የለም፣ የማይሄድበት የለም። ሙያተኛውም ራሱ ተቋሙ በባለሙያውን ራሱ ሚዲያውን ጋዜጠኛውን ደግሞ የሚያከብረው ራሱ ጎሽ ደጋረክ አበጀ የሚለው የለም። በማዛ አነጋገር መችለት ባለችው አበጀሽ ብላችሁ ስለሸለማችሁኝ ግን በቃሽ እንዳትሉኝ ያለችው ረግ ደስ ስላለኝ ነውና ይህንን ሽልማት ብዙ ጊዜ መጀመሩ ጋዜጠኛ አዳነ መጀመሩ ጥሩ ነው። ሁሌም perfection ቀጥተኛ ጥሩ ነገር አይመጣም። እስከ እያለ እያለ ነው ቆንጆ ነገር የሚመጣው እና መታሰብ አለበት። አንድ እንደ የሆነ ታኮ መሆን የለበትም የሚለው አሉ የሚዲያው ራሱ።
አዎ፣ አንድ ብቻ መሆን ሳይሆን እንግዲህ ምንድን ነው በተቋም ደረጃ ነው መሆን ያለበት የሚለው ነገር አያከራክርም። ግን ምን አይነት ተቋም ደግሞ የሚል ጥያቄ ያስነሳል። እንግዲህ በዓለም አቀፍ ደረጃ ያሉ ሽልማቶችን ስትመለከት አንዳንዶቹ አትራፊዎች ናቸው፣ አንዳንዶቹ ደግሞ ለትርፍ ያልተቋቋሙ ሙያተኞችን ብቻ የሚያከብሩ ናቸው። ትርፍ ላይ ካተኮርክ የጥቅም ግጭት መነሳቱ የማይቀር ይሆናል።
አይቀርም።
አዎ፣ ከሽልማቷ ላይ የተወሰነች ነገር ማግኘት ትፈልጋለህ ስላዘጋጀህ ማለት ነው። ያንን ስታዘጋጅ ደግሞ እነማን ናቸው ስፖንሰሮችን ሊያስደስቱልኝ እነማንን ብሸልም
የሚችሉት እንጂ በስራቸው ብቃት
አይሆንም። ምክንያቱም የጥቅም ግጭት አለው። ስፖንሰሮቹም ገንዘብ የሚሰጡት አንተ ለመረጥካቸው ሰዎች ብቻ አይሆኑም። እነ እከሌ ያሉ ወይ እከሌን ትሸልማለህ ሁሉ የሚሉ ስፖንሰሮች ያሉበት ሀገር ነው።
በብዙ ነገር አለ።
የጥቅም ግጭት ይኖረዋል። ስለዚህ ለትርፍ ያልተቋቋሙ ድርጅቶች ናቸው በአብዛኛውን ውጤታማ ስራ ሊሰሩ ይችላሉ ተብለው የሚታሰቡትና የዛን ጊዜ እንግዲህ የነበረው የሽልማት ድርጅት የመንግስት ነበረ። እርግጥ እንግዲህ ከዘመኑ አንጻር ይሸልመው የነበረውን ነገር ስትመለከት በወቅቱ ትልቅ ነበር ልንል እንችላለን። 20 ሺህ ብር ነበር ትልቁ ሽልማት ለነ ጥላሁን ገሰሰ የተሰጠው፣ ለነ ሳህሌ ደጋጎ የተሰጠው 20 ሺህ ብር ነው።
91 ነው።
ወርቁ። አዎ።
በአንጋፋው ጋዜጠኛ አባባል የዛን ዘመንም የለም ትንሽ ነው ሊል ይችላል አለምነህ።
አለምነህ እንግዲህ የዛ ሽልማት ተቃዋሚ እንደነበር ይታወቃል። ሁለተኛው ሽልማት ላይ በነገራችን ላይ እጩ ነበር። አለ
እጩ ነበረ 93።
የ93ቱ ላይ እጩ ነበረ እና መሸለም ነበረበትም በወቅቱ ከነበረው እንግዲህ ይታወቃል። በወቅቱ የዛን ጊዜ የሰራቸው የነበሩ ነገሮችም በኢትዮጵያ ሬዲዮ በጣም የሚታወቁ ናቸው።
በጣም
ግን በተለያየ ምክንያት ሽልማት ሳይሰጥ ቀረ፣ በዛው ቀረ ድርጅቱ።
ድርጅቱም ቀረ።
ግን እንደው የሽልማቱም የዛን ጊዜ ለእነኛ ትልልቅ ሰዎች ዛሬ ላይ ነው ስታስበው ትንሽ ሊመስል ይችላል። ግን 20 ሺህ ብር ድረስ ሽልማት ይሰጥ ነበረ። እሱም ያው ከስፖንሰር በተገኘ ገንዘብ ነው። አሁን ቅርብ ጊዜ የምንመለከታቸው የሽልማት የተለያዩ የኪነ ጥበብ፣ የመጽሐፍ፣ የፊልም ሽልማቶችን ታያለ፣ የሙዚቃ ሽልማቶችን ታያለ። ገንዘብ የሚሰጡ የሉም።
የሉም።
Almost የሉም ልትል ትችላለህ። አንዳንዶቹ የተወሰነ ነገር ለማድረግ ቢሞክሩም የሰውን ሕይወት ሊቀይር በሚችል ይሄን ያህል ዓመት አገልግለሃል ብለህ አንድን ሙያተኛ አደባባይ ካወጣኸው በኋላ በቂ የሆነ ገንዘብ ሕይወቱን የሚደጉምበት፣ እንኳንም ስራዬ ላይ አተኩሬ የሰራው፣ እንኳንም ለኢትዮጵያ ይሄንን ያህል አበረከትኩኝ እንዲል በሚያስችል መልኩ መሆን ሲገባው አንድ የእንጨት ዋንጫ ይሰጣል። ከሽልማቱ ስትወርድ ወደ ቤት የሚያደርስ ሰው የለም።
ራሷ ወይ በታክሲ ጠብቀ ነው።
አዎ ትሄዳለህ። እና ሽልማቶች ክብራቸውን ራሱ የምንጠብቀው እኛ ነን። እና ይሄ የጋዜጠኞችን ሽልማት በተመለከተ እንግዲህ የጅማሬው አለ፣ እንዴት ይሁን ወደፊት የሚለው ነገር የሚታይ ነገር ነው የሚሆነው። እርግጥ እኔ እንግዲህ እዛ ቦታ ላይ የተገኘሁት የኢትዮጵያ መገናኛ ብዙኃን ምክር ቤትንም በመወከል ነው።
በዛ ነው አንተ የተጋበዝከው።
በምክር ቤቱ ነው የመክፈቻ ንግግሩን ያደረኩት። ግን ዋናው ነገር ምንድነው ላስተላልፍ የፈለኩት መልእክት ምንድነው? በእኛ እምነት ይህንን የጋዜጠኞችና የሚዲያ ተቋማትን ሽልማት የኢትዮጵያ መገናኛ ብዙኃን ምክር ቤት እንደ እቅድ ይዞት አሁን እየተሰራበት ነው።
መልካም።
እና ሲሰራበትም ደግሞ እንደዚህ የተወሰነ group አሁን ለምሳሌ የዚህ ውድድሩ የተካሄደውና በቀደምታ የነበሩ ተሸላሚዎች በአብዛኛው እዚሁ አዲስ አበባ አካባቢ ያሉ ሚዲያዎች ላይ የሚያተኩር ነው እና የቋንቋ variety አለን። ሙያተኞቹ ብዙ ናቸው። በተለያየ ቋንቋ የሚሰሩ የተለያየ ፕሮግራም ያላቸው አሉ። ከአዲስ አበባ ውጭ ሚዲያዎች አገር አቀፍ መሆን ይኖርበታል እና ይሄ ደግሞ ዝም ብሎ ከመሬት ተነስቶ የሚሰጥ ሳይሆን አቅም እያዳበሩ መሆን ይኖርበታል።
አገር አቀፍ ማለት
እርግጥ እኛ ከለጋሾች ጋር ውይይት እያደረግን ነው።
Partner ኦችን በዚህ ደረጃ የሚሆን እና ደረጃውን የጠበቀ ሰዎቹን ሊያከብር በሚችል ሙያተኞች ሊከበሩ የሚችልበትን መንገድ እያሰብን ነው። እዛ ቦታ ላይ መገኘት፣ መሸለም፣ ስም መጠቀሱ ራሱ ክብር መሆኑን ማሳያ
ዋጋ እንዳለው ለሚቀጥለው ይህን ሙያ ደግሞ ለሚማሩ ለሚሄዱ ደግሞ እንደዚህ ብሰራ እኔም እንዲሉ ማለት ነው።
እንዲሉ በሚያደርግ መልኩ መሆን ይኖርበታል በሚል በዛ ላይ እየሰራንበት ነው። ይሄ ማለት ግን ሌሎች የየራሳቸውን ነገር ፈጥረው ደረጃውን በጠበቀ መልኩ ከጓደኝነት፣ ከወዳጅነት፣ ከአገር ልጅነት፣ ከክልል ከክልል ከዛ በጸዳ መልኩ ሽልማቶችን መስጠት የሚበረታታ ነገር ነው።
የጸዳ መሆን መልካም ነው።
እሱን በማድረግ ሌሎች ደግሞ እያደጉ እንዲመጡ ያስፈልጋል። ኢትዮጵያ አንድ ብቻ አይደለም ሽልማት የሚያስፈልጋት፣ በብዙ ሙያዎች ላይ ሽልማቶች በጣም ያስፈልጋሉና በዚህ angle ሁኔታው መታየት ይኖርበታል።
ብዙ አይነት
እንዳልከው ራሳቸውን ያገለሉ፣ አንሳተፍም ያሉ፣ አንፈልግም ያሉ ብዙ አሉ። ተሳትፎ ውስጥ ያልነበሩ አሉ። አሃዱ ሬዲዮን ጠብቆ ጨምሮ በዚህ ውስጥ የሉም።
የለም።
ግን በተወሰነ ደረጃ እንግዲህ እዛ የተገኙ ሙያተኞች አሉ። የቆዩ ሙያተኞችን ማየት ችለናል። አንጋፋ ጋዜጠኞችን ማየት ችለናል። ሽልማት ለመስጠት የመጡ ናቸው። ተሸላሚዎቹ መጥተዋል። ግን ዋናው ነገር ምንድን ነው? እንደዚህ አይነት የሽልማት ዝግጅት ሲዘጋጅ በዚህ አሁን በኦስካር ላይ የምትመለከተው ክብሩን የጠበቀ ውድድር እሱን እዛ ደረጃ ያደረሰው ሚዲያው ነው።
ክብሩን የጠበቀ
ሁለተኛ ደግሞ ተሳታፊዎቹ እጩ ሆነሃል ተብለህ ስትባል ልብስ ለዛ ብለህ ገዝተህ አሰፍተህ አርገህ የዛ ለታ ትመጣለህ።
ራሱ ሚዲያው ደረጃውን የጠበቀ የዛለት
ስትመጣ ካሜራ ሁሉ ያይሃል፣ መነጋገሪያ ትሆናለህ። ይሄ በራሱ ክብሩን ከፍ እያደረገው ይመጣል እና ማንም ሰው የኦስካር ሽልማት ነገ ይተላልፋል ሲባል ቴሌቪዥን ላይ ቁጭ ይላል።
ይመጣል ይላል።
እዛ መገኘት የሚሞከር ነገር አይደለም። በቀላሉ አታገኘውም።
አታገኘውም። ራሱ ልትገባም ስትል ታዳሚ ለመሆን
ያንን ሁሉ አርቲስት ከየት እንዴት ታገኘዋለህ? እንዴት አንድ መድረክ ላይ ልታገኛቸው አትችልም። እና ክብሩን እየጠበቀ እንዲመጣ የሚያደርገው ሚዲያው ራሱ ነው እና ሙያተኞቹም ናቸው። እኛ አሁን ሙያተኛ ስትጋበዝ ራሱ በፕሮቶኮልን ጠብቀህ ቦታው ላይ መገኘትን የመሰለ ነገር የለም። እኛም ሀገር እኮ ታየ፣ እነ ጉማ ሽልማት የነዛ ሽልማት ላይ አርቲስቶቹ እንዴት ለብሰው እንደሚወጡ አይተሃል።
ከአመት አመት እንዴት ከፍ እንዳለና የዲዛይኑ የልብሱ የአልባሳቱን ደግሞ ስታይ በጣም ይበል ያሰኛል።
ስለዚህ ከፍ አረጉት፣ ራሳቸው ሙያቸውን ከፍ አረጉ። እዛ ቦታ ላይ ባይሸለሙ እንኳን መገኘት ዋጋ እንዳለው ማሳየት ችሏል።
ዋጋ እንዳለ
እና ጋዜጠኞችም የሚዲያ ሰዎችም ይህንን ማሰብ ይኖርባቸዋል። እና እጩም ቢደረጉ ውድድሩ fair መሆኑ እስከታወቀ ጊዜ ድረስ የ fairness ጥያቄ በጣም መሰረታዊ ነገር ነው።
መሰረታዊ ነገር።
ያሉ ችግሮች ሁሉ ነገር በአንድ ጊዜ ተሟልቶ ይጀመራል ማለት አይቻልም። ግን ያሸነፉ ሰዎች አሉ፣ የተመረጡ ሰዎች አሉ፣ መመረጥ የሚገባቸው ሳይመረጡ የቀሩ አሉ። እነኝን ሁሉ ሁኔታዎች ከግምት በማስገባት ሂደቱን ማየት ይቻላል። በበቀደምታው ስብሰባ ማነው የሽልማት ፕሮግራም ላይ እንግዲህ ወደ 14 ሙያተኞች ተሸልመዋል። ከዛ ውስጥ በልዩነት የሚጠቀሰው ሁለት ሰዎች ናቸው። አንደኛዋ ቅድም ያነሳት መዓዛ ብሩ የሸገር ሬዲዮ መስራችና ባለቤት ነች።
መዓዛ
እሷም እዛ ላይ በቪዲዮ ቀርባ የተናገረችው ነገር አለ። የመጀመሪያው ሽልማት በእሷ እውቅና በመጀመሩ ደስተኛ መሆኗ ምክንያት በማድረግ። ሌላው ግን እኔ በጣም interest የሰጠኝ ሽልማት አይደለም፣ ልዩ ተሸላሚ ተደርጎ የተመረጠው ዳኜ አሰፋ ነው፣ የፎቶ ጋዜጠኛው።
ፎቶ
የረጅም ዓመት የፎቶ ጋዜጠኛ በሙያው ላይ ሙያውን አክብሮ ያልሰራው ላለፈው 40 ዓመት ያልሰራው ነገር የለም ዳኜ። እና የዓለም እንግዲህ የዚህ ጋዜጠኞች አንዱ ትልቁ አበርክቶ ብለን የምታስበው ነገር ታሪክን ቀርጸው ያስቀምጣሉ እና በየሄደበት ቦታ ሁሉ ፎቶግራፍ ሲያነሳ የኖረ ሰው ነው። ማናቸውም የኋላ ታሪኮቹን ብትጠይቀው ፎቶግራፍ ማምጣት የሚችል፣ የግለሰቦችን ፎቶግራፍ ብትል፣ የሁነቶችን ብትል፣ ትልቅ ጉባኤዎችን ብትል ቦታው ላይ ተገኝቶ ሲሰራ የሆነ የአዲስ ዘመን ፕሬስ ጋዜጠኛ ነው። እንደ አጋጣሚ ሆኖ ዳኜ የዛሬ 3 ዓመት እንግዲህ እዚህ የሰሜን ኢትዮጵያ ጦርነት ጊዜ ለዘገባ ሄዶ በነበረበት ጊዜ ትልቅ የፈንጂ አደጋ አጋጥሞት ነበረ እና እኔ እሱን ፎቶግራፍ የማየት እድል ገጥሞኛል። ዳኜ ከዛ ውስጥ መውጣት መቻሉ በጣም እድለኛ ነው።
እድለኛ ነው።
ፈንጂ አጠገቡ የነበሩ ሰዎች ሁሉ ተጎድተዋል። የሆነ መንደር ውስጥ ፎቶግራፍ ሊያነሱ ገብተው መሬት ላይ የተቀበረ ፈንጂ ነበረ። እሱ ፎቶግራፉን ብታየው ማለት ራሱ ተነስቶ በኋላ ለታሪክ ብሎ ፎቶን አንስቶት ነበር።
ፈንድቶ
ከዛ ውስጥ የወጣ ሰው መሆኑን ለማሰብ ያስቸግራል። ያንን ሁሉ መስዋዕትነት ሁሉ አልፎ በቀደመታ መድረክ ላይ ቆሞ ያንን መቀበል መቻሉ ትልቅ ነገር ነው እና የፎቶ ጋዜጠኝነት ደግሞ ብዙም ቦታ ያልተሰጠው የሙያ ዘርፍ ነው። ከዚህ ከጋዜጠኝነቱም ውስጥ ያለ እነሱ ደግሞ አይሆንም።
አይሆንም። ማየታቸው እንግዲህ ታሚ በ journalism ራሱ photo journalist በጣም ትልቅ ነገር አለው። በ print ሚዲያውም ላይም ራሱ በኤሌክትሮኒክስ ሚዲያውም ላይ በጣም ተጽዕኖ ፈጣሪ ነው። እኛ አሁን እኚህ ጋዜጠኛ 40 ዓመት ያገለገሉ ናቸው። ብዙ ለታሪክ ሰንደው ያቆዩ ናቸው። በደንብ ትልቅ እይታ ነው። ለምን ከፍ ብሎ እኛ አቅር ስለሆነ ነው እንጂ ራሱ በኢትዮጵያ አየር መንገድ ሲሳፈር ኮሞሮስ ላይ ሞቶን መሐመድ አሚንን ማየት ትችላለህ። እጅግ አነጋጋሪ በጣም ትልቅ photo journalist እንደሆነ። ስለዚህ እንደዚህ አይነትም ሰዎች መታየቱ በዚህ በመጀመሪያ award የዚህ ሽልማት ላይ በጣም ይበል ያሰኛል። በጣም ቆንጆ ነገር ነው።
የዚህ አይነቱን ማገዝ ማበረታታት ያስፈልጋል። የህትመት ስራ ያለ ፎቶግራፍ አይሆንም።
አይሆንም።
አሁን እንደምታውቀው ብዙዎቻችን እጃችን ላይ ስልክ አለን እና ሁሉ አንድ ነገር ሲሆን ብድግ አድርጎ ፎቶግራፍ ማንሳት ነው። ግን የምናነሳው ትክክለኛ ፎቶ ነው የሚለው ነው።
ወይ
አሁን እንግዲህ የፎቶግራፍ ከፎቶግራፍ ልዩነት አለው፣
ይለያል። አንዱ ከአንዱ ፎቶ የሚያነሳው በደንብ ልዩነት አለው።
አዎ፣ አሁን እነሱ የሚያነሱበት መንገድ በጣም profession ኑን የጠበቀ ነው። ሁለተኛ የዚህ photo journalist ራሱ ደግሞ በዓለም አቀፍ ደረጃ ውድድርም አለው። በፎቶግራፍ ተወዳድረው ሽልማት የሚያገኙ ሰዎች አሉ። በጣም ስሜት የሚነኩ ፎቶግራፎችን ሁሉ እኮ ያሳዩሃል።
የሚያነሱ
የዛሬ 5 ዓመት ይሁን 6 ዓመት የዚህ የሶሪያ ጦርነትን ሸሽተው የሄዱ ቤተሰቦች ታስታውስ ከነበረ በሜዲትራኒያን ባህር ዳርቻ ላይ አንድ ህጻን ልጅ ባህሩ ላይ ወድቆ ሞቶ ከዛ ባህሩ ተፋው ገብቶ ያንን ፎቶግራፍ ያነሳ ሰው አለ።
ህጻን ልጅ እንዲህ ተፍቶት አውጥቶት ወደ ዳር ተፍቶት
ብዙ የሚነግርህ ነገር አለ።
አለ። ፎቶ ብዙ ይተነትንላል፣ ምንም ሳይጻፍ
ሌላ ነገር ሳይጨመርበት ብዙ ነገር ይነግርልሃል። አንድ እንደዚሁም ፎቶግራፍ አንድ ህጻን ልጅ በረሃብ የሞተ ሊሞት የሚያጣጥር ልጅ አጠገብ አንድ አሞራ ቆሞ ይጠብቀዋል።
ይጠብቀዋል።
እስኪሞት ሲሞት ሊያረግ ማለት ነው።
ሊበላው
እና እሱን ሁሉ ያነሱ ሰዎች አሉ። እና ፎቶግራፍ ራሱን የቻለ ጥበብም ነው። እና የፎቶግራፍ ኤግዚቢሽኖች ብዙ ብዙ ጊዜ ይካሄዳሉ እና በዛ ፎቶግራፍ ውስጥ ብዙ ነገር ታያለህ። በተለይ ከታሪክ ጋር አያይዘው አሁን አዲስ አበባ እየተቀየረች ነው እንደምታውቀው። የሁሉ ነገር ሲፈራርስ ከመፍረሱ በፊት ምን ነበር?
በፊት ምን ነበር?
ለምሳሌ ፒያሳን፣ አዎ፣ በቀደም እንደውም ፒያሳን ስንመለከት ነበረ።
ፒያሳን ማየት ትችላለህ። አዎ ምን ነበር?
ያ በፊት የሚታወቀው ከራስ መኮንን ድልድይ እስከ ሲኒማ አምፔር ያለው ቦታ የለም።
የለም። ይህን እንዴት በፎቶ ከዛ በፊት ተነስቶ ተሰንዷል የሚለውን ደግሞ ማየት በስተቀር
አዎ፣ ተሰንዶ ካልሆነ በስተቀር ዝም ብሎ ማንሳትም አይደለም። በደንብ አካባቢውን ማንሳት በመቻል ለታሪክ ማቆየት ይቻላል። እና ዳኜ በዚህ ረገድ በጣም ትልቅ አስተዋጽኦ ያበረከተ ሰው ነው። ብዙ ታሪኮችን የቀረጸ ሰው ነው። ራሱን ችሎ በተለየ መንገድ መሸለም መቻሉ ደግሞ በጣም የሚያስደስት ነገር ነው። እና ወደፊት ደግሞ እነሱን ሁሉ የጨመረ ይሆናል። አሁን ምናልባት እኛ ተሳክቶልን ይህንን አሰርተን መጨረሻ ላይ ማድረግ ከቻልን ሁሉንም የሙያ ዘርፎች ማድረግ በሚችል በሚመለከትና በሙያተኛ አዎ፣ በቲፎዞና በሌላ ሳይሆን ሙያተኛውን በማስገምገም ማ ከማ ይሻላል፣ ማ የበለጠ አስተዋጽኦ አድርጓል በኢትዮጵያ ውስጥ ሙያውን በተመለከተና ለበለጠ ደግሞ ሊሰራ በሚችል መልኩ ሊያተጋ በሚችል መልኩ ሽልማቶች ሊከናወኑ ይችላሉ ብለን እናስባለን።
የጨመረ ይህ በጣም አስፈላጊ ነው። በሙያተኛው የሚችል
እንደ ጅማሬ ግን የታየው ነገር ጥሩ ነው። የጎደሉ ነገሮችን ማሟላት ያስፈልጋል። ጋዜጠኞች በዚህ ረገድ ድጋፋቸውን ደግሞ መስጠት ይኖርባቸዋል። ያሉ ጉድለቶችን እየጠቆሙ እየተሻሻሉ ሌሎችም ሽልማት አይነቶች እንዲመጡ ማድረግ በጣም አስፈላጊ ነው የሚለውን ነገር እንይዛለን።
አዎ ሌላኛው በእኔም እይታ ያየሁት አንተ ራሱ የሸለምከው መድረክ ላይ በሸገር ሬዲዮ ጣቢያ ላይ የሚሰራው ምን እንጠይቅሎ ግርማ ፍሳ በጣም ትላልቅ issue ዎችን ትላልቅ ማህበራዊ ጉዳዮችን ባለስልጣኖች የራሱ የተሿሚዎችን የቦታው ኃላፊዎችን እያናገረ ሰዎች ቅሬታ ሲያመጣው follow up እየሰራ የሚያናግር ነው በስልክ፣ አለበለዚያም ደግሞ ቢሮ ውስጥ ሁሉ ይሄዳል እና በጣም ተደማጭነት አለው። እሱንም ጥሩ እይታ ነው ጋዜጠኛ
አዎ፣ ግርማ እንግዲህ ብዙ ነገሮችን ይሰራል። የዚህ ዓመት ምናልባት የግርማ ዓመትም ሳይሆን አይቀርም። በቀደምታም ሳወራው ነበር፣ ብዙ ሽልማቶችን አግኝቷል።
ወስደዋል።
አዎ፣ እና የሚሰራቸው ስራዎች ዋናው ነገር ምንድን ነው? የጋዜጠኝነት ሙያ የህብረተሰብን አንደበት መሆን፣ መንግስትና ህዝብን ማገናኘት ነው።
መሆን ነው ማገናኘት
በዋናነት ያሉ ችግሮችን መሰረት አድርጎ ችግሮች እንዲፈቱ ማድረግ ነው።
ማድረግ
በዛሬ ጊዜ ጋዜጠኞች ላይ በር የሚዘጉ ሹመኞች ቁጥራቸው ቀላል አይደለም። ያንን ችሎ
የህዝብ ወንበር ላይ ህዝብን ለማገልገል ተቀምጠው ማለት ነው
አዎ፣ ያንን ችሎ ግን በየዕለቱ ግን ሰዎችን ጥያቄ ተቀብሎ ለእነኛ ሰዎች ምላሽ ማሰጠት ራሱን የቻለ ትልቅ ነገር ነው። ፕሮግራሙ ስትከታተለው የ5 ደቂቃ ፕሮግራም ይመስልሃል።
ይመስላል።
አዎ፣ ግን አንድ ቀን አይበቃውም ያንን ምላሽ ለማሰጠት፣ ምክንያቱም ከማስረጃ ጋር የተያያዙ ብዙ ነገሮች ስላሉት ማለት ነው።
እና አዎ በጣም ብዙ ነገር ይሰራል።
በአጠቃላይ ለተሸላሚዎች ሁሉ
እንኳን ደስ ያላችሁ እንላለን
ብለን የተሻለ ስራ ደግሞ የሚሰራበት ዓመት እንዲሆን ከወዲሁ እንመኛለን ማለት ነው።
እንመኛለን፣